ባለፉት 6 ወራት በፌዴራል ፍርድ ቤቶች ዳኞች ላይ ከ300 በላይ ክሶችና ቅሬታዎች መቅረባቸውን የፌዴራል ዳኞች አስተዳደር ጉባኤ አስታውቋል።
ጉባኤው ይህንን ያስታወቀው የሕዝብ እንደራሴዎች ምክር ቤት የፌዴራል ፍርድ ቤቶችን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም በገመገመበት ጊዜ ነው።
ኤርሚያስ በጋሻው ዝርዝሩን አዘጋጅቶታል። ወደዛው እንለፍ።
በሕዝብ እንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፌዴራል ፍርድ ቤቶችን የ2017 በጀት ዓመት ያለፉትን 6 ወራት አፈጻጸም በገመገመበት ጊዜ የፍርድ ቤቶቹ ያለፉት 6 ወራት የመዝገብ አፈጻጸም ከእቅድ በላይ እንደሆነ ተገልጿል። በዚህም በእቅድ ከተያዙት 64703 መዛግብት በላይ ለ84207 መዛግብት እልባት መሰጠቱ የተነገረ ሲሆን፣ ይህ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ20734 መዛግብት ከፍ ያለ መሆኑ ተጠቅሷል። ይህና ሌሎች የፌዴራል ፍርድ ቤቶች ያከናወኗቸው ተግባራት ከተገለጹ በኋላ በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴና አባላቱ በርካታ ጥያቄዎችን አንስተዋል። የዳኞችን ስነ ምግባር የተመለከተው አንደኛው ጉዳይ ነበር። ለዚህ ጉዳይ የፌዴራል ዳኞች አስተዳደር ጉባኤ ምላሽ ሰጥቶበታል።
6 ወራት ውስጥ እንግዲህ ከባለፈው ዓመት የበጀት ዓመት የተላለፉ እንዲሁም ደግሞ አዲስ የቀረቡ በአጠቃላይ 315 የሚሆኑ የዲሲፕሊን ክሶች ናቸው ለዳኞች የስነ ምግባር ኮሚቴ የቀረበው። ከ315ቱ ውስጥ እንግዲህ 113ቱ ለጉባኤ ቀርበው የተለያዩ ውሳኔዎች የተሰጡባቸው ናቸው። ከዛ ውስጥ 83ቱ የመጨረሻ እልባት ያገኙ ናቸው። ቀሪዎቹ የተጠቀሱት 180 የዲሲፕሊን ክሶች በስነ ምግባር ኮሚቴ የጉባኤው አባላት የውሳኔ ሀሳብ ቀርቦባቸው አሁንም ለወደፊት ለመታየት ዝግጅት የተደረገባቸው ጉዳዮች ናቸው ማለት ነው።
ሌላኛው የዛሬው የአፈጻጸም ግምገማ መድረክ መነጋገሪያ የነበረው ደግሞ የግልጽ ችሎት ጉዳይ ነው። ግልጽ ችሎት ሕገ መንግስታዊ መርህን የተከተለ የዜጎች መብት መሆኑ ተጠቅሶ ነው ጥያቄው የቀረበው። በዚህም አጠቃላይ የመንፈቅ ዓመቱ የግልጽ ችሎት አጠቃቀም 72% ላይ ያለና የሚቀር ተግባር ያለው መሆኑን በማንሳት ነው ቋሚ ኮሚቴው ጥያቄውን ያነሳው።
ከዚህ አንጻር እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ያሉን ችሎቶች 199 ችሎቶች ናቸው ያሉት። 199 ችሎቶች፣ ከነዚህ ውስጥ የችሎት አዳራሽ 174 ነው። ስለሆነም ለእያንዳንዱ ዳኛ ለእያንዳንዱ ችሎት የችሎት አዳራሽ መስራት ማቅረብ አልተቻለም ማለት ነው። ይሄ እንግዲህ በተወሰኑ ህንፃዎች ላይ የኪራይ ህንፃዎች በመሆናቸው ምክንያት፣ በራሳችን የተገነቡ ህንፃዎችም ቢሆኑ በየአመቱ የሚቀርቡ ጉዳዮች ቁጥር እየጨመረ የዳኞችም ቁጥር እየጨመረ በመምጣቱ ምክንያት ተጨማሪ የሆኑ የችሎት አዳራሾችን ማደራጀት ችግር ሊሆን ይችላል ማለት ነው።
ግልጽ ችሎት ምንም ለድርድር የሚቀርብም አይደለም። ይሄ መርህ ነው። በተቻለ መጠን ልክ ነው፣ 100% መፈጸም አለበት። ነገር ግን ከያዝናቸው መዝገቦች አንጻር ይሄ መጥቷል። ለምን ይሄ ሆነ የሚለው እንደተባለው በሌሎች ባልደረቦችም እንደተገለጸው አብዛኛውን የሚያስችሉት በፈረቃ ነው። አንዳንድ ጊዜ ችሎቶች መደራረብ የሚገጥምበትም ሁኔታ አለ። ከዛ አንጻር ሲታይ ይሄ ነው ቁጥሩ የመጣ። ይሄ ማለት ግን የግልጽ ችሎት መርህን ምንም ለድርድር የሚቀርብም አይደለም። አጠናክረን መቀጠል ያለብን።
ፍርድ ቤቶች እንደ ፖሊስ፣ አቃቤ ሕግና ማረሚያ ቤትን ከመሳሰሉ የፍትህ ተቋማት ጋር ተቀናጅተው የመስራታቸው ጉዳይም ተነስቶ ነበር። ከቅንጅት ማነስ በተጨማሪ የፍርድ ቤቶች ትዕዛዞች አለመከበር ለፍትህ ስርዓቱ የሚፈጥረው ተግዳሮት ከተነሳው ውስጥ ይጠቀሳል።
በዚህ የሴክሬታሪያት አማካኝነት ተቋማትን በማስተባበር ምንድን ናቸው አንዱ ተቋም በሌላው ላይ የሚያነሳው ቅሬታ ችግር ምንድን ናቸው የሚሉት የመለየት ስራ ተሰርቷል። ይሄ የመለየት ስራ በጥምር ኮሚቴ ደረጃ እንዲታይ ተደርጓል። Action plan ወጥቶለታል፣ የድርጊት መርሃ ግብር ወጥቶለታል። ስለዚህ በቀጣይ የአብይ ኮሚቴ ስብሰባ የሚጸድቅ ይሆናል። ከጸደቀ በኋላ በሚወጣው በሚቀመጥለት ጊዜ መሰረት እያንዳንዱ ችግር የሚፈታበትን መንገድ ለማየት ነው የተሞከረው። ባለፈው 6 ወር በአብይ ኮሚቴው ስብሰባ አልተደረገም። በአጋጣሚ ሁሉም ከፍተኛ ኃላፊነት ላይ ያሉ ስለሆኑ ጊዜዎች አልተመቻቹም። የተለያዩ ቀጠሮ ተይዞ አሁን በቅርብ ግን ይደረጋል ተብሎ ታቅዷል።
የፌዴራል ፍርድ ቤቶች ራዕይ በሕዝብ አመኔታ ያለው የዳኝነት አካል መሆን ነው። የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሕዝብ አመኔታ ከማትረፍ አንጻር ራሳችሁን እንዴት ታያላችሁ ብሎ ጠይቆ ነበር።
በአጠቃላይ ህብረተሰቡ እንዴት ነው የሚያየው ፍርድ ቤትን የሚል አንድ ጥናት መሰራት አለበት ብለን እናምናለን። ያ እንደተጠበቀ ሆኖ ግን በሚመጡ ተገልጋዮች ቅሬታ በመቀበል በእንደዚህ አይነት ፍርድ ቤት ተኮር ጥናቶች ለመገምገም እንሞክራለን። ያን መሰረት አድርገን የማሻሻያ ስራዎችንም እየሰራን እንገኛለን። የተለያዩ መለኪያዎች አሉ። የህዝብ አመኔታን መለኪያ ለምሳሌ አንዱ judicial reliance የሚባለው ነው። በፍርድ ቤቶች ሰዎች ይተማመናሉ ወይ? ያ የሚለካው ጉዳዮች እያመጡ ነው ወይ ነው አንዱ የሚለካበት መንገድ። እሱን ካየን ጉዳዮች እየጨመሩ ነው የሄደው። ግን ይሄ በራሱ ሁሉን ነገር ይናገራል ማለት አይደለም። የተለያዩ መለኪያዎችን ተጠቅመን መፈተሽ መቻል አለብን። ለዚህ ደግሞ ራሱን የቻለ ጥናት ይጠይቃል።
የፌዴራል ፍርድ ቤቶች የራሳቸውን አዋጅ ማሻሻያ እያዘጋጁ መሆኑ የተገለጸ ሲሆን በርካታ መመሪያና ደንቦችም ተዘጋጅተው በስራ ላይ መሆናቸውና ሌሎችም እየተዘጋጁ መሆኑ ተነግሯል። በሌላ በኩል የሽግግር ፍትህ ፖሊሲ ላይ በተቀመጠው መሰረት የልዩ ችሎት ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ለውይይት ዝግጁ ሆኗል ነው የተባለው። ፍርድ ቤቶች አሰራራቸውን ዘመናዊ ለማድረግ ሁሉንም ደረጃ ፍርድ ቤቶችን በመረጃ መረብ የማያያዝ ወይም የ wide area network ን በተመለከተ ደግሞ ስራው 91% መድረሱ የተነገረ ሲሆን ድምፅን ወደ ጽሑፍ የሚቀይር የኮምፒውተር ፕሮግራም በማበልጸግም በሶስቱም ደረጃ ፍርድ ቤቶች በሚገኙ 17 ችሎቶች ውስጥ እየተተገበረ ይገኛል ተብሏል።